ኦርቶዶክስነት እኮ ማርያም ላይ ቀረ። የድንግል ማርያምን ታሪክ በመተረክ እኮ ነፍሳትን አላድንም። አያቶቿን ቅድመ አያቶቿን ተርኬ እኮ ነፍሳትን አላድንም። ማርያምም ሁላችንን የምታስምር፣ ደህንነት የምታሰጥ፣ የዘላለም ሕይወት የምታስገኝ ማርያም ናት የሁላችን ብሎ ማርያም የሁሉ መዳኛ። አሁን ኢየሱስን ቤት ክፍተት እናስገባው ወንጌል ለመስበክ ኢየሱስን እንዴት እናስገባው? ማርያም ሁሉ ዝግጅት ካደረገችው ማርያም ላይ ቀረ እኮ ትውልድ።
ክቡራት እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ምንም የሃይማኖት ጉዳይ ቢሆን ከቅዱሳን ከድንግል ማርያም ጋር ያላችሁን ፍቅር ለመግለጥ፣ የሃይማኖታችሁን ጽናት ለማሳየት ስለምታደርጉልኝ መልካም አስተያየታችሁና መልካም ድጋፋችሁ በጣም አመሰግናለሁ። መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። በመቀጠል ሰውየውን እንደምትሰሙት ያው የሚናገረው ነገር መቼም ከዚህ ግባ ባይባልም ለሚሰማው ሰው ግን መልስ ስለሚያስፈልገው መልሱን share እንድታደርጉ ነው የምጠይቀው፣ እንዲደርሰው ማለት ነው። እዚያ ደግሞ የሚለውን እንሰማዋለን። አሁን የሚናገረው የምታዩት ይሄ ነገሩ የሚናገረው የንዴት፣ የብስጭት፣ የቁጭት አነጋገር ነው። ይህን ሁሉ ከመለፍለፍ ወደ ቤተ ክርስቲያን ወደ ነበረባት ሃይማኖት ቢመለስ ቤተ ክርስቲያን ይቅር ብላ በንስሐ ትቀበለው ነበረ። እንዳይመለስ ግን ሀፍረትም ውርደትም ስለመሰለው ነው። አሁን የሚለፈልፈው እንደምትሰሙት የእመቤታችን ቅድመ አያት አያት እያለ ደግሞ ወደ ታይ ወረደ። የሚናገረውን አለማወቅ አስቸጋሪ ነው እንጂ የእመቤታችን ቅድመ አያት እኮ እኛ የምንተርከው ከመጽሐፍ ቅዱስ ተዘግቦ ያገኘነውን እንጂ እንደ ሉተር ከሜዳ ከባዶ ሜዳ ላይ አንስተን አይደለም። እነሱ የሉተርን ታሪክ የሚተርኩት ባዶ ሜዳ ላይ ተነስተው ነው። ምንም ተጨባጭ የሌለው ነገር ማለት ነው። ያው እሱ እንግዲህ የሃይማኖት መከፋፈልም ወይንም የሃይማኖትን እንትን ያመጣው እነሱም መሰረታቸው እሱ ስለሆነ ማለት ነው። እኛ ግን የምንተርከው የድንግል ማርያም ቅድመ አያቶቿንም አያቶቿንም የምንተርከው ከመጽሐፍ ቅዱሱ ተዘግቦ ስላገኘን በደግነታቸውም በርኅራኄናቸው ከእግዚአብሔር ጋር ባላቸው ግንኙነት ነው። ይኸውም ማቴዎስ ምዕራፍ 1 ከቁጥር 1 ጀምረን እስከ 18 የምናገኘው ነው። የጌታችን ኢየሱስ ክርስቶስን እኮ ታሪክ ሲተርክ የድንግል ማርያምን መውለድ፣ ጌታችን የኢየሱስ ክርስቶስን መወለድ ሲተርክ ማቴዎስ ከዳዊት ከአብርሃም ጀምሮ ነው የተረከው። ከአብርሃም ጀምሮ እስከ 18 ስናነበው እናገኘዋለን ይህን የትውልዳቸውን ታሪክ። ይህም ደግሞ የተተረከው የትውልድ ታሪክ መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ስለተወለደ ነው እንጂ ለጌታችን ለኢየሱስ ክርስቶስ ትውልድ አይቆጠርለትም፣ ዘመን አይነገርለትም፣ ከዚህ ተወለደ አይባልም። ግን ከድንግል ማርያም ስለተወለደ፣ ከሰው የተወለደችው ድንግል ማርያም ስለሆነች፣ ከነ አብርሃም ከነ ዳዊት ዘር የተገኘች ድንግል ማርያም ስለሆነች የእሷን ታሪክ ለመተረክ ማቴዎስም መጀመሪያ የጀመረው በአብርሃም ነው። ከዚያ ጀምሮ ያን ነው እኛ የምናስቀምጠው እንጂ ባዶ ሜዳ ላይ ሉተርን አንስተን አይደለም የምናስቀምጠው የምንናገረው ማለት ነው። ይሄ የብስጭት አነጋገር ነው። ሌላው የቅዱሳንን ስም ደግሞ እኛ ስንጠራቸው ደግሞ የቅዱሳን ስም ከእግዚአብሔር ጋር ያገናኙናል፣ ያማልዱናል፣ በምልጃቸው ያድኑናል ብለን ነው። እንኳን እኛ አይደለም እኮ እንደው የእግዚአብሔር ወዳጆች የሆኑት ስንት ፈተና መከራ የተቀበሉት እነ አናንያ እና አዛርያ እነ ሚሳኤል ከእሳት ተጥለው ሳለ ይትሐረቅ ምሕረተከ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ብለው ጌታን ለምነውታል። ስለ አብርሃም፣ ስለ ወዳጅህ፣ ስለ ይስሐቅ፣ ስለ ባለሟልህ ስለምትወደው፣ ስለ ያዕቆብ፣ ስለ ባለሟልህ ብለህ ስለ ባለሟሎችህ ብለህ ይቅር በለን ብለው ከእሳት ጉድጓድ ተጥለው ሳለ ለምነውታል። ዳንኤል ምዕራፍ 3 ቁጥር 12 ላይ እናገኘዋለን። ጸሎተ ሰለስቱ ደቂቅ ከሚለው ላይ የማንን ስም እያነሱ? የቅዱሳኑን ስም እያነሱ ማለት ነው። ከዚያም መድኃኒታችን ኢየሱስ ክርስቶስ ማቴዎስ ምዕራፍ 10 ቁጥር 41 ላይ ዘተወክፈ ነቢይ በስመ ነቢይ አስበ ነቢይ ይነሥእ፣ ዘተወክፈ ጻድቀ በስመ ጻድቅ አስበ ጻድቅ ይነሥእ። የጻድቁን ዋጋ ያገኛል። የጻድቁን ስም የጠራ የጻድቁን ዋጋ የጻድቁን ክብር ያገኛል። የነቢዩንም ስም የጠራ በነቢዩም ስም ያሰበ የነቢዩን ዋጋ ያገኛል ተብሎ ነው የራሱ መድኃኔዓለም የተናገረ ይህን ቃል። ይህን የተናገረውን በማሰብ ነው እኛ ደግሞ የቅዱሳኑን ስም እየጠራን የድንግል ማርያምን ቅድመ አያቶቿን አያቶቿን እነ ሐናን እነ ኢያቄምን ደጋጎቹን እየጠራን። አባ ሕርያቆስ እኮ ምንድን ነው ያለው? ኦ ድንግል አኮ በፍትወተ ደነዝ ዘተፀነስኪ አላ በሩካቤ ዘሕግ እምሐና ወኢያቄም ተወለድኪ ነው እኮ አለ አይደል? ከሐና ከኢያቄም ከደጋጎቹ ነው የተወለድሽን አለ። ደጋጎቹን ነው እያነሳን እግዚአብሔርን የምናመሰግነው የእነሱም አማላጅነት እንደሚያድነን አምነን ነው። ይህን ሳይገባው ነው አሁን ሰውየው የሚጮኸው። ይህ ሳይረዳው ነው የሚጮኸው። ለዚህ እንዴት አድርጎ መንገር እንደሚቻል እንግዲህ እንደሚገባው ምን እንዴት እንደሚገባውም አይገባኝም። ብቻ እንዲሰማው ነው እኔ ፍላጎቴ፣ እንዲሰማው ነው። ሌላው ምንድን ነው የሚለው ደግሞ መሰላችሁ? እመቤታችን ድንግል ማርያምን ስም በመጥራት ብቻ ኢየሱስ ክርስቶስን ኢየሱስን ነው የሚለው። ኢየሱስን የምናስገባበት አጣን ነው። ወንጌልን ለመስበክ ኢየሱስን በየት እናስገባው አለ። አንድ አለማወቁን እስኪ ከዚህ ላይ በእውነት ተረዱ። አለማወቁን ምን ያህል አይምሮ እንደው ትንሽ አያገናዝብም? መጽሐፍ ቅዱስ የሚሉት ምን አይነት መጽሐፍ ቅዱስ ነው? ኢየሱስ ክርስቶስና ድንግል ማርያም የማይጠሩበት መጽሐፍ ቅዱስ ነው ማለት ነው። የእነሱ መጽሐፍ ቅዱስ ነው። ድንግል ማርያምን ገንጥሎ አውጥቶ ኢየሱስን ብቻ ሊጠራ ነው የፈለገው። ሉቃስ ምዕራፍ 1 ቁጥር 41 42 ላይ ታላቋ እንደው እግዚአብሔር የመረጣት ኤልሳቤጥ እንኳን ምንድን ነው ያለችው? ድንግል ማርያምን ስታመሰግን፣ ኢየሱስ ክርስቶስን ስታመሰግን ምንትኖ አነ ከመ ትምጽኢ እሙ ለእግዚእ ከመ ትምጽኢ ሀቤ እሙ ለእግዚእ፣ የጌታዬ እናቱ ድንግል ማርያም ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች። የማን እናት ነው ያለችው? አሁን እዚህ ላይ የጌታዬ እናት ብላ እኮ ኢየሱስ ክርስቶስ እንዳያነሳችው። እንደገና ወደ ኋላም አሁን ደግሞ ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ የማህፀንሽ ፍሬ የተባረከ ነው አለ። አንቺ ቡሩክት ልዕልት ነሽ፣ ከሴቶች ተለይተሽ የተባረክሽ ነሽ። እንደገና የማህፀንሽ ፍሬ ኢየሱስ ክርስቶስ ክቡር ምስጉን ነው ብላ ማንን አመሰገነች? ድንግል ማርያምን ከጠራች ካመሰገነች በኋላ ልጇን አይደል ያመሰገነችው ኢየሱስ ክርስቶስ። ማቴዎስ ምዕራፍ 1 ቁጥር 21 ላይ እንደዚህ ስነድ ምንድን ነው ያለው መልአኩ ለዮሴፍ የነገረው? ኢትፍራህ ነሲኦታ ለማርያም ፍርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ዘውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ። ዮሴፍን ድንግል ማርያምን መጠበቅን አትፍራ፣ ከእርሷ በግብረ መንፈስ ቅዱስ የሚወለደው ኢየሱስ ክርስቶስ ሕዝቡን የሚያድናቸው ከኃጢአታቸው ከፍዳ የሚያድናቸው ነውና አትፍራ ነው። አሁን ድንግል ማርያምን ካለ መልአኩ እንኳን ከዚያ ማንን ጠራ? ኢየሱስ ክርስቶስን አይደል የጠራው ነው? ድንግል ማርያም ብቻ ጠርቶ ኢየሱስ ክርስቶስን አልጠራም። ኤልሳቤጥም ኢየሱስ ክርስቶስን ብቻ ማነው ድንግል ማርያም ብቻ ጠርታ ኢየሱስ ክርስቶስን አልጠራችም ማለት ነው። ወደ ኋላ እንኳን ብንመለስ ታላቁ ነቢይ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሙ አማኑኤል ነው ያለው። እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ካለ በኋላ ምን አለ? ስሙንም አማኑኤል ትለዋለች ብሎ ማንን አነሳ? ኢየሱስ ክርስቶስን አነሳ። ድንግል ማርያምን ካነሳ በኋላ እንግዲህ ምን አይነት መጽሐፍ ቅዱስ እንዳለው አይገባኝም። በየት እንግባ ሲል ይሄ ነው እንግዲህ አያውቁም፣ አይረዱትም፣ የሚናገሩትንም አያውቁትም የምንለው ለዚህ ነው። ቢያንስ እንኳን ድንግል ማርያም ከተነሳች ኢየሱስ ክርስቶስ ነው የሚነሳ። ድንግል ማርያም ከተመሰገነች ኢየሱስ ክርስቶስ ነው የሚመሰገነው። የድንግል ማርያም አማላጅነት ከተነሳ የኢየሱስ ክርስቶስ አዳኝነት ነው የሚነገረው። ድንግል ማርያም እኮ አማልዳ ነው ታድነናለች የምንለው አይደል? የድነታችን መሰረት ስለሆነች አምላካችን ኢየሱስ ክርስቶስ ከእሷ ተወልዶ ድነትን ስላደረገልን ስላዳነን፣ በእሷ ከእርሷ በተዋህደው ስጋ ስላዳነን መከራ ተቀብሎ ያን ሁሉ እኮ ነው የምንናገር። ይህንን ሳያውቀው እንደው ካላያታይ ባይል እንደው ምን አለ በእውነት እውነትም ተናዶ ተበሳጭቷል። ግን ቢበሳጭም ቢናደድም የትም አይደርስም። ያው ተናዶ ተጩሆ ነው እንጂ የሚቀረው። ከተመለሰ ይመለስ፣ ካልተመለሰ አሁንም share አድርጉለት ይድረሰው። የበለጠ እየተናደደ እየተበሳጨ ጨጓራውን እንዳይመልስ። እንጊዜም ዛሬም በሕይወተ ስጋ እንደዚሁ ሲጮህ ይኖራል፣ ኋላም ሲጮህ ይኖራል። ይሄ ነው እንደ እድላቸው ፈንታቸው ይሄ ነው። ሌላ ምን ፈንታ አለ? ድንግል ማርያምን ያልያዘ ሰው ምንጊዜም ድነት ስለሌለው ማለት ነው።